ስለ ጤናችን ጉዳይ አንስተን የምንነጋገርበት የምንማማርበት ስለ ጤናው ሰዓታችን ላይ ነው ያለነው። ለዛሬ ስለ አፍንጫ መድማት ወይም ደግሞ ስለ ነስር አንስተን እንነጋገራለን። አጠገባችን ባለሙያ ገብዘናል። ባለሙያችን ዶክተር ልደት ጌታቸው ይባላሉ። በኮሪያ ሆስፒታል የውስጥ ደዌ ስፔሻሊስት ናቸው። ከተፈቀደልኝ አንቺ ብዬ ልቀጥል። እንኳን ደህና መጣሽ።
ትችላለሽ። እንኳን ደህና ቆየሽ።
እንደምናለሽ?
እግዚአብሔር ይመስገን።
እስቲ ለመነሻ ያክል ነስር ምንድን ነው ከሚለውን ጀምር።
እሺ፣ ነስር ወይም የአፍንጫ መድማት ማለት ከአፍንጫ ውስጠኛው ክፍል ላይ ካሉ ደም ስሮች መጎዳት ምክንያት የሚመጣ የደም መፍሰስ ችግር ነው። የተለመደ ነገር ነው፣ አዲስ ነገር አይደለም። በአብዛኛው ጊዜ ቀላል ወይም በራሱ ጊዜ ሊተው የሚችል ነው። አንዳንድ ጊዜ ደግሞ ከባድ ወይም ደግሞ ወደ ሕክምና ተቋም ሄዶ መፍትሄ ማግኘት ያለበት ችግር ነው። ያው አዲስ ነገር አይደለም፣ በብዛት የተለመደ ነገር።
እስቲ ከባድ የምንለው የነስር አይነት የትኛው ነው?
የነስር አይነት ደም ስሩ በተጎዳበት ቦታ ላይ ተመስርተን ለሁለት እንከፍለዋለን፣ የፊተኛውና የኋለኛው ነስር ብለን። ብዙ ጊዜ የፊተኛው ነስር የሚባለው ቀላል እና ብዙ ጊዜ የተለመደው በራሱ የሚቆመው ነው። ብዙ ጊዜ በኋለኛው የአፍንጫ ክፍል አካባቢ ያለው ነስር ነው ትንሽ ከባድ የሚባለው እና ወደ ሕክምና ተቋም ሄዶ መቆም ያለበት። አንዳንድ ጊዜ በፊተኛው ክፍልም የሚከሰት ነስር በራሱ መቆም ካልቻለ እና ተጨማማሪ ምልክቶች ካሉት እሱም ቢሆን ወደ ሕክምና ተቋም ሄዶ መፍትሄ ማግኘት ሊኖርበት ይችላል።
በአብዛኛው የእድሜ ክልል አለው የሚከሰትበት?
እድሜ ክልል ብዙ ጊዜ እስከ 10 ዓመት ባለውና ከ45 ህጻናት ላይና ከ45 ደግሞ እስከ 60 አካባቢ ተብሎ ሁለት አይነት እድሜ ክልሎች ያስቀምጡለታል ጥናቶች። ግን በማንኛውም እድሜ ክልል ላይ ሊከሰት የሚችል ችግር ነው።
በብዛት ደግሞ ምንድነው እኔንም የገጠመኝ ነገር ስለሆነ ነው፣ በእርግዝና ሰዓት የሚከሰት የነስር አይነት አለ እና እኔም 9 ወር ሙሉ ልክ አንዳንድ ሰው በቮሚት አለ እና 9 ወር ሙሉ ነስር ያስቸግረኝ ነበር። እሱስ አይነቱ የትኛው ነው? አደጋስ አለው ወይ?
Okay። እርግዝና ያው እርግዝና በሚካሄድበት ጊዜ ሰውነታችን ያንን እርግዝና ለመቋቋም ሲል የሚያደርጋቸው ብዙ ለውጦች አሉ። አንደኛው የደም ዝውውር መጠንን መጨመር ወይም የደም መጠንን መጨመር ነው። በዛ ሂደት ውስጥ ያው እንደ ማንኛውም የሰውነታችን ክፍል አፍንጫ በውስጠኛው በኩል ያለው cover ላይም ወይም ሽፋን ላይ የደም ዝውውር መጠን ይጨምራል። የዛን ሰዓት ላይ ለመድማት መጋለጦች ይኖራሉ ማለት ነው። ሌላኛው ደግሞ እርግዝና በራሱ ያው ለእርግዝና ለመቻል በሚደረጉት የሰውነት ሂደቶች ውስጥ የሽፋኑ መወፈር ይኖራል። የሽፋን መወፈር ደግሞ ለኢንፌክሽኖች የመጋለጥ እድል ይኖረዋል። ለኢንፌክሽን በተጋለጠ ቁጥር ደግሞ የመድረቅና የመላጥ፣ ደም ስሮቹም ደግሞ በጣም ስስ ስለሆኑ የመበጠስና የደም መፍሰስ እክሎች ሊኖሩ ይችላሉ። የተለየ ሁናት ያለው የምንለው ነገር አይደለም። እንደ ማንኛውም ጊዜ እንደሚከሰት አይነት ነስር ነው። ግን ተጋላጭነት ይበዛል እርግዝና ሲኖር። በአብዛኛው ጊዜ ቀላል ወይም በራሱ የሚቆም ነው። በራሱ መቆም ካልቻለ ወይም ደግሞ ሌሎች ተጓዳኝ እክሎች ካሉ እሱንም ወደ ሕክምና ተቋም ሄዶ መፍትሄ መፈለግ ይገባል ማለት ነው።
ከባድ ወይም ደግሞ ወደ ሕክምና ቦታ መሄድ ያለብን ምን አይነት የነስር አይነት ሲያጋጥመን ነው?
ለምሳሌ ያው አብዛኞቻችን እውቅናው እንዳለን ቀላል ነስር ሲኖር ቤት ውስጥ የምናደርጋቸው remedy ዎች ወይንም መፍትሄዎች ይኖራሉ። እነሱ ብዙ ጊዜ እስከ 10 ደቂቃ ጊዜ ድረስ ነው እድል የሚሰጣቸው ማለት ነው። ከዛ ደቂቃ በላይ የሚፈጅ ነስር ካለ ወይም ቤት ውስጥ በምናደርጋቸው መፍሰሱ የምናደርጋቸው remedy ዎች አሉ።
መፍሰሱ ነው 10 ደቂቃ
እነዛን አድርገን መቆም ካልቻለ ከዛ ደቂቃ በላይ የሚቀጥል ከሆነ አንደኛ፣ ሁለተኛ ደግሞ ተጓዳኝ ምልክቶች አብረው የሚመጡ ከሆነ፣ መድከም ካለ፣ የልብ ምት መጨመር ካለ፣ ደሙ በመፍሰሱ ምክንያት ሰውነታችን ላይ የሚመጡ ተጓዳኝ ምልክቶች ካሉ እሱንም ወደ ሕክምና መሄድ ሊኖርብን ይችላል። አንዳንድ ሰዎች ደግሞ ይኖራሉ ደም ማቅጠኛ የሚወስዱ። ደም ማቅጠኛ መውሰድ በራሱ ተጋላጭነትን ይጨምራል ለነስር። ስለዚህ እነዚህ አይነት ሰዎች ነስር ካጋጠማቸውና ማይቆም ከሆነ እነሱም ወደ ሕክምና ተቋም መሄድ ሊኖርባቸው ይችላል። እንደገና የተለመደ ነስር ሆኖ ግን መጠኑ ወይም frequency ው እየጨመረ የሚመጣ ከሆነ፣ ለየት የሚልብን ከሆነ ከለመድነው ነስር ውጭ፣ የዛን ጊዜም ወደ ሕክምና ተቋም ሄደን መፍትሄ መፈለግ ይኖርብናል።
በቤት ውስጥስ በቀላሉ ነስር በሚነስረን ጊዜ ምን እናድርግ? በተለምዶ ትምህርት ቤት እያለን ወይም በቤት ውስጥ አንዳንድ ሰዎች ቀና በሉ ይላሉ፣ አንዳንድ ሰዎች ደግሞ እንዲፈስ ይመክራሉና ትክክለኛ የቱ ነው?
ነስር በሚያጋጥመን ጊዜ ቤት ውስጥ ልናደርጋቸው የምንችላቸው ነገሮች አሉ። ትክክለኛው የሆነው ምንድን ነው? ቁጭ ብለን ከወገባችን ትንሽ ወደፊት ወጣ ብለን የአፍንጫችንን ጫፎች ከመካከለኛው የአፍንጫችን ክፍል ጋር ጠበቅ አድርገን መያዝ፣ እንደዚች ማለት ነው።
እንደዚህ ማለት ነው።
ወደዚች ጠጋ ብለን መያዝ ነው እና ጥብቅ አድርገን ለ10 ደቂቃ ያክል እንይዘዋለን። ያ ምንድን ነው ደሙ እንዲረጋና መፍሰሱ እንዲቆም ያግዘዋል ማለት ነው። አንዳንድ ጊዜ ደግሞ በረዶን መያዝም ሊጠቅመን ይችላል። ወደኋላ ማለት ወይም መንጋለል ደሙ መዋጥና ወደ ጨጓራ መሄድ ጨጓራን ማስቆጣት ሊያመጣ ስለሚችል እሱ አይመከርም። ስለዚህ ቤት ውስጥ እንዳልነው አይነት መንገዶችን መከተል፣ በረዶን መያዝ ሊያግዘን ይችላል። ግን ይህንንም አድርገን ቅድም እንዳልነው መቆም የማይችል ከሆነ፣ መርዘም ከመጣና ተጓዳኝ ነገሮች ካሉ ወደ ሕክምና ተቋም መሄድ ይኖርብናል ማለት ነው።
አንዳንዴ ነስር በጣም ከመብዛቱ የተነሳ በአፍ የሚመጣበት አጋጣሚ አለና እንደዚህ አይነት ነገር ሲከሰትስ የተለየ የምናደርገው ነገር አለ?
ያው እንዳልኩሽ መጠኑ እየበዛ መሄድ ከሆነና ቤት ውስጥ በምናደርጋቸው መንገዶች የማይቆም ከሆነ ወደ ሕክምና ተቋም መሄድ ሊኖርብን ይችላል። ያው ተመሳሳይ መንገድ ስላላቸው እንደምንውጣው ሁሉ በአፍ ሊወጣ ይችላል። ተመሳሳይ መንገድ ስላላቸው ደም መውጫዎቹ እንጂ የመለየት ወይም የመክበድ ምልክት አይደለም በአፍ መምጣት። ግን መጠኑ በጣም የሚበዛ ከሆነ፣ ይሄ ደም መፍሰስ ደግሞ እንዳልኩሽ ድካሞችን፣ ልብ መምታትን፣ ሌሎች ነገሮችን የሚያመጣ ከሆነ የዛኔ ከባድ ነው እንላለን እንጂ በአፍ መምጣቱ በራሱ የመክበድ ምልክት አይደለም።
ነስር በራሱ የደም ካንሰርስ ምልክት ሊሆን ይችላል?
ነስር የብዙ ህመሞች ምልክት ሊሆን ይችላል። የደም ካንሰር ምልክት ሊሆን ይችላል። እንዳልሽው የደም ማቅጠኛ የሚወስዱ መድኃኒቶች ቅድም እንዳልነው የእነሱ ከመጠን በላይ የደም መቅጠን ምክንያት ሊሆን ይችላል። ሌሎች ኦርጋኖቻችን ላይ በተለይም ደግሞ ጉበት፣ ኩላሊት ድክመቶች ካሉ፣ ችግሮች ካሉ የእነሱም መገለጫ መንገድ ሊሆን ይችላል። አንዳንድ ጊዜ ደግሞ እዛው አካባቢ ያለ የአፍንጫ ካንሰርም በነስር መልክ ሊገለጥ ይችላል። የመጀመሪያ መገኛ መንገዱ እሱ ሊሆን ይችላል።
ግን በምን እንከላከለው? መከላከያ መንገድ አለው?
ነስር መከላከያ መንገድ አለው። ያው የነስር መከላከያ መንገድ የምንላቸው ምንድን ናቸው? አብዛኞቹ መነሻ መንገዶቹን መከላከል ማለት ነው። አሁን ለነስር ብዙ ጊዜ እንደ መነሻ ምክንያት የሚታየው አፍንጫን አላግባብ መነካካት ወይም መጎርጎር ነው። ስለዚህ በዛ ሰዓት እንደተባባልነው የአፍንጫ ውስጥ ያሉት ደም ስሮች ቀጭንና ስስ ስለሆኑ የመበጠስ እድላቸው ይኖራል። ስለዚህ አላስፈላጊ በሆነ ሁኔታ አፍንጫን መነካካት አያስፈልግም። ተገቢ በሆነ ሁኔታ ማጽዳት ነስርን ይከላከላል። ሌላኛው ደግሞ አንዳንድ ጊዜ ለአለርጂ በሚባል ምክንያት መድኃኒቶች እዛው አካባቢ መድኃኒቶችን መጠቀም ሊኖር ይችላል።
በአፍንጫ የሚወሰዱ ስፕሬዎች።
ተደጋጋሚ በአፍንጫን ማለት ነው። እነሱ ምንድን ናቸው? የአፍንጫን ሽፋን ያደርቃሉ። መሰንጠቅ፣ መጎዳት፣ የደም ስር መበጠስና ነስር እንዲመጣ ሊያደርጉ ይችላሉ። ስለዚህ አስፈላጊ ካልሆነ በስተቀረ እነዚህንም ሕክምናዎች በመቀነስ የነስርን መንስኤነት መቀነስ ይቻላል። ሌላኛው ደግሞ ደረቅ አየር ወይም ደግሞ እርጥበት የሌለው አየር አካባቢ መኖር በራሱ ለነስር አጋላጭነት አለው። ስለዚህ እነዛን environment ኦች በመቀየር እርጥበታማ አየር አካባቢ በመሆን ነስርን መከላከል ይቻላል። ሌላኛው እንደተባባልነው ቅድም ደም ማቅጠኛ የሚወስዱ ሰዎችም ደግሞ ክትትል፣ ተገቢ ክትትል በማድረግ ያው የመቅጠኑ መጠን ከሚፈለገው በላይ ሲሆን ነው ብዙ ጊዜ በነስር መልክ የሚገለጸው። ስለዚህ ክትትላቸውን ተገቢ ካረጉ ነስርን መከላከል ይቻላል።
አሁን ከጠቀሽልኝ ምክንያት ውጪ አፍንጫችን በምን ምክንያት ሊደርቅ ይችላል? ምናልባት ድርቀቱም አንድ መነሻ ከሆነ ለነስር።
አፍንጫችን ሊደርቅ የሚችልበት ምክንያት እንዳልኩሽ አንደኛው ደረቃማ ወይም humid ያልሆነ አየር አካባቢ መኖር ነው። ሁለተኛው እንዳልኩሽ ተደጋጋሚ የሆነ እዛ አካባቢ የሚደረግ የመድኃኒት አጠቃቀም ሊሆን ይችላል። ሌላኛው ደግሞ ኢንፌክሽኖች ተደጋጋሚ ጊዜ በሚፈጠሩበት ጊዜ መድረቅ፣ መላጥ፣ መቆጣትና የደም ስር መበጠሶች ሊመጡ ይችላሉ። እነዚህ ሌሎች የመድረቅ ችግሮች ናቸው። ይህንን ለመከላከል ደግሞ petroleum gel ወይም ደግሞ ቫዝሊን የሚባለው እንደዚህ አይነት ችግር ካለብን በመጠቀም፣ ሌላኛው ውስጡን መቀባትና ድርቀትን መከላከል፣ አጋላጭ ሁኔታዎችን በመቀነስ ነስርን መከላከል ይቻላል።
ውስጡን ነው የሚቀባው። ምናልባት ትልልቅ ሰዎች ላይ፣ በእድሜ የገፉ ሰዎች ላይ ሲመጣለው ይሄ ከእድሜ ጋር የሚያገናኘው ነገር አለ?
እንዳልኩሽ ሊገለጥበት የሚችለው እድሜ ተብሎ የተጠናው አንደኛው ከ45 ዓመት እስከ 60 ዓመት አካባቢ ተብሎ የሚባለው ነው። ስለዚህ እድሜ እየጨመረ ሲመጣ የደም ስር መበጠስ ወይም ነስር ሊበዛ ይችላል። እነዚህ ሰዎች ደግሞ በተጓዳኝነት በብዛት የደም ማቅጠኛ የመውሰድ እድል ይኖራቸዋል በሌሎች በሽታዎች ምክንያት ማለት ነው። ስለዚህ ይሄም risk ኡን ወይም ተጋላጭነቱን ይጨምረዋል። ስለዚህ ሊኖር ይችላል።
እጅግ በጣም እናመሰግናለን ዶክተር።
እኔም አመሰግናለሁ።
መልካም የጤና ሳምንት ይሁንላችሁ። እሁድን በኢቢኤስ ይቀጥላል። መልካም ጊዜ።